አላሁ የኔ መመኪያ መጠጊያ ቤቴ፣ ሶብርን ስጠኝ እስከ ሕይወቴ። እንዲያው ሰው ነኝና እንከኔ የበዛ፣ ዱንያ ስትፈትነኝ አደብ እንዳልገዛ።
እሰይ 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 ብለናል። እሰይ ብለናል። እሰይ ብለናል። ደስ ብሎናል ማለት ነው። ሩታዬ እንግዲህ ታመጣለች አማች ብረት መዝጊያ የሚሆን የተባለላት ሩታዬ እንግዲህ እንደምታዩት ብረት መዝጊያ የሚሆነውን አብርሽን ይዛ ለእናቷ ወስዳ አስተዋውቃለች ማለት ነው። እንኳን ደስ አለሽ፣ እንኳን ደስ አላችሁ። ያው እንግዲህ እኛ ሁሉ ነገር በጉጉት ነው የምንጠብቀው ማለት ነው። ይሄንንም እንግዲህ በጉጉት ጠብቀን ተጠባብቀን እንግዲህ ለዚህ ደርሰናል ማለት ነው። አሁን ደግሞ ለሰርጋችሁ ያብቃን ማለት ነው። ሰርጋችሁን ደግሞ ለማየት ያብቃን እላለሁኝ። ሰላምታ ረሳሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች፣ ውድ ተከታታዮቼ፣ ውድ ተመልካቾቼ፣ በሀገርም በውጭም ያላችሁ ሁላችሁም ሰላማችሁ ብዝዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ እንግዲህ ሰላማችሁ ብዝት ብሎ ትርፍርፍ ብሎ ለእኔም ደግሞ like እና share ን ብዝት አድርጉልኝ። Share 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 አድርጉ። እስቲ ውድ እህታችሁ ስደት ያደከማት አሁን ደግሞ ኑሮን ለማሸነፍ በሀገሯ ቀና ደፋ የምትለዋ እሙ እስማኤል ነችና እስቲ አበረታቱኝ እላለሁ። ሰላማችሁ ብዝት ይበል እና ዛሬ እንግዲህ በምታዩት መልኩ የመጣሁት ሩታዬ አብርሽን ወስዳ ከእናቷ ጋር አስተዋውቃለች ማለት ነው። እና ይታደሉታል እንጂ አይታገሉትም ይላል የሀገራችን ሰው። እንደዚህ አይነት አማች ዝቅ ብሎ ጎንበስ ብሎ ጉልበት የሚስም አማች ይስጣችሁ ልበል እንጂ ይስጣችሁ። ሴቶች ሴት ልጆች አላችሁ እና በጣም ነው ደስ የሚል አብርሽ ሰው አክባሪነቱ። ያው ሰው አክባሪነቱ ሲባል የሚስቱን እናት ቤተሰቦች ማክበር ማለት ደግሞ ይለያል ማለት ነው። እና እንደዚህ የሚወድ እንደዚህ የሚያከብር አማች ይስጣችሁ። ለእኔም ደግሞ ምራት ምራት ነው የምትባለው አይደል? ይስጠኝ እላችኋለሁኝ። እና እንደዚህ በምታዩት መልኩ ወስዳ አስተዋውቃ ሩታዬ እንግዲህ ትናንትና ደስ በሚል ሁኔታ አሳልፈዋል ማለት ነው። ሌላው ነገር ሀይሚዬና ብሩኬ ደግሞ ሌላ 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 ምዕራፍ፣ ሌላ ምዕራፍ፣ ብሩኬን ቅጥል እርር የሚያደርግ፣ ሀይሚን ደግሞ ምን ልበላችሁ፣ በቃ ውስጧን እንግዲህ የምታውቀው ራሷ ነች። ግን በጣም ከባድ ነው። ሴቶች ስንባል ለካ ሰውን ማናደድ ከፈለግን በብዙ ነገር ማናደድ እንችላለን። እና እኔ የተረዳሁት ይሄንን ነው። ብሩኬ ምን እንደሚል ግራ ገብቶት መናገር እስከሚያቅተው ድረስ ነው የሰራችለት እና መናገር እስከሚያቅተው ምን እንደሚል ግራ እስከሚገባው ድረስ በቃ እኔ አፍቅሬ ያለው ያፈቀርኩት ልጅ ካንተ ጋር ሆኜ እንዲያየኝ አልፈልግም፣ ለብቻችን ተወን አለችው። ለብቻችን ተወን፣ ብቻ የሆነ ጊዜ ያስፈልገናልና ከእሱ ጋር መሆን ስለምፈልግ አለችው። መጀመሪያ ነገር። ሁለተኛ ነገር ደግሞ እኔ በጣም የማፈቅረው ልጅ አለ፣ ሂድና ንገርልኝ አለችው። አስባችሁታል? የሚያፈቅራችሁን ሰው እንደዚህ አይነት ነገር ስትሉት ምን ሊሰማው እንደሚችል በጣም ከባድ ነው። እና ልጁ እንደው ምንም በቃ ራሱን መቆጣጠር እኔ ጎበዝ ስለሆነ ስሜቱን መቆጣጠር ስለሚችል ነው እንጂ እንደዚህ አይነት ነገር ሲባል በጣም ከባድ ነው። በጣም ከባድ ነው። ግን እሱ ስሜቱን ተቆጣጥሮ ራሱን ተቆጣጥሮ ብዙ ብዙ ደቂቃዎችን ታግሷታል። ብዙ ነገር ብሏታል። የውሸት እንኳን ለማስመሰል ራሱ ሲል በጣም እያስታወቀበት በቃ እንዲሁ እንዲሁ እንዲገባ የሚገባ አይነት ሁኔታ ላይ ሆኖ እንኳን ራሱን ተቆጣጥሮ ስሜቱን ተቆጣጥሮ እሷን ለመረዳት እየሞከረ ነበረ። ይህንን እንትኑን ሳላደንቀው አላልፍም። በጣም ጎበዝ ጎበዝ ነህ ብሩኬ፣ በጣም ጎበዝ። በጣም ሰው ማለት ሰውን የሚወድ ከሆነ ለዛ ሰው ደስታ ነው እንትን ማለት ያለበት እንጂ የራሱን ደስታ የራሱን እንትን ለማስቀደም የሚፈልግ ሰው አፍቅሮኛል ብሎ ማለት በጣም ከባድ ነው። በዚህ አይነት ማለት ነው። እና እሱም ያደረገው የራሱን ስሜት ዋጥ አድርጎ ይዞ እንኳን መከፋቱን እንኳን እንድታቅበት ሳያደርግ ሸፍኖ ነው ለማለፍ እየሞከረ የነበረው። እና እሷ ደግሞ በዛው በንግግሩ ምን ይላል ነው፣ እሷ አሁን ምን ይላል እስቲ ምን ይናገራል እስቲ በንዴት ሆኖ ደግሞ ምን ይለኛል ወይ ይመታኛል ወይ ይናገረኛል፣ ተናገር ትለዋለች፣ አይናገርም። ተናገር ትለዋለች፣ አይናገርም። እኔ ግን በጣም ነው የሳቅኩት። እና እሱ ምንም ማለት አልፈለገም ማለት ነው። በቃ እሷ እንዲህ ካለችኝ ያለችውን ሀሳቧን ልምላላት በቃ ብሎ ልጁንም ማስተዋወቂኝና ሄጄ እጠይቅልሻለሁ እያላት ነበረ። እንደው በዚህ ያክል ወላሂ በዚህ ያክል ግን ሰው እንትን ሊኖረው ይችላል፣ ትዕግስት ይኖረዋል ብላችሁ ታስባላችሁ? ምንም አይነት ትዕግስት ያለው ሰው በጣም እንትን ሰው ቢሆን ለራሱ የሆነ ሰዓት ላይ ግልፍተኛ ይሆናል ማለት ነው።
የኔ መመኪያ መጠጊያ ቤቴ
እና እኔ ብሩኬን በጣም አድንቄዋለሁ። ሀይሚ ደግሞ ሰርተሽለታል ማለት ነው። እና ግልጽ ነው። እኔ እንደውም የመሰለኝ ከላይ እንዳየሁት በቃ እወድሃለሁ ብላ ያፈረጠችለት መስሎኝ ነበረ።
እንዲያው ሰው ነኝና
ሌላው ደግሞ እንግዲህ ኤፍሬም ማለት ነው። ኤፍሬም ዛሬ የሚወዳት ልጅ በሌላ ሰው እንትን ስትል እንግዲህ ሰምቶና አይቶ ግራ ገብቶት ጥግ ይዞ ቆሟል መሰለኝ እና ምን እንደሚል ግራ ገብቶታል። ምክንያቱም ይሄ ሰው እንግዲህ እወድሻለሁ እንደዚህ ልሻለሁ ምናምን ምናምን ብሎ ቢመጣ ኤፍሬም ምን ሊውጠው ነው? ምን ይላል እስቲ ምን ይላል ብላችሁ ታስባላችሁ? ውድ ቤተሰቦቼ እስቲ ይሄን ይላል ብላችሁ የምትገምቱትን ነገር አሳውቁኝ ማለት ነው። እና ግን ኤፍሬም ግራ ተጋብቶ እንዴት ብሎ እንደቆመ ታዩታላችሁ ማለት ነው። በጣም ነው የደነገጠው። እንዲህ እንዴት ሊሆን ቻለ? እሷ ፍልቅልቅ ብላ ያው እንደምታዩት እሱ ግን ግራ ተጋብቶ በዚህ አይነት ሁኔታ ላይ ነው ያለው ማለት ነው። ምንድን ነው ይሄ ነገር? በህልሜ ነው ወይስ በእውኔ ነው እያለ በቃ ግራ ተጋብቷል ማለት ነው። ኤፍሬም ዛሬ ትልቅ ፈተና ነው የመጣበት። በዛ በኩል እህቱ እንትን እያለችው ነው። በዚህ በኩል ደግሞ ልጅቷ እንደዚህ እየሆነችበት ነው። እና እስቲ ከማን ይሁን ይሄ ልጅ ከማን ይሁን? እና ግራ ተጋብቷል ማለት ነው። ኤፍሬም ዛሬ ትልቅ ከባድ ፈተና ውስጥ ነው። እና ሌላው ደግሞ ሙቢ እንግዲህ አዲስ አበባ ከሄደ በኋላ ስንት ሴቶች ናቸው ተንበርክከው አግባኝ ብለው የጠየቁት የጋብቻ ጥያቄ? ላኢላሀ ኢለላህ ብቻ ከባድ ነው። ግን የጠየቁት ስንት ሴቶች ናቸው ተብሏል ማለት ነው። እና ያው እንደምታዩት ተንበርክካ እንግዲህ አግባኝ ብላ ተንበርክካ ጠይቀዋለች ማለት ነው። እና እሱም ግራ ተጋብቷል። እንዴት በዚህ ዘመን በቃ ይሄ ነው ማለት ነው እያለ እንግዲህ እንደምታዩት ማለት ነው እጁን ሰጥቷል። ምን ያደርግ? ሰላማችሁ ብዝት ይበል ውድ ቤተሰቦች።